እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ። እንደውም እህቲቱ ስትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ ነው።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እኔ ያለው ዛሬም እንግዲህ በጣም አሳዛኝና አስደናቂ ነገር እየሰማን ነው ማለት ነው። እንግዲህ ጎረቤታሞቹም ዛሬ ዘመዳሞቹ ምስክርነት እንግዲህ የሴቶቹም እና የጎረቤት ምስክር የተባለው መጥተው የሚመሰክሩት አንድ አይነት ቃል ነው። ያው እዚህ ጋር እንደምታዩት ማለት ነው። ያው እዚች ጋር ስትዣዋዠው ነው። ምነው እንቁላል ናት እንዴ ከዚች የ7 ዓመት ልጅ ፍርጥ ብላ የምትሞተው እያለ ነው። ምንም የሌለ ምንም በሌለበት እንግዲህ አይኔን ግንባር ያድርገው ብለው እየዋሹ ነው እነዚህ ሰዎች። ፍትህ ለዚች ህጻን ያስፈልጋል ማለት ነው። ተደራጅተው ያደረጉት ነገር ነው። ዝም ብላችሁ ማየት የለባችሁም ማለት ነው። በጣም ነው የሚያሳዝን፣ በጣም ነው የሚያሳፍር። እውነት ፍትህ ለዚች ህጻን፣ ፍትህ ለዚች ህጻን። ሁላችንም እንጩህ፣ ድምጽ እንሁን። እንግዲህ እቺ እህት ተብዬዋ የምታወራውም እንደው ጭራሽ እየሄደች እያሳየች ይኸው እኔ ነኝ የ2 ሊትር የወንቅ እሸት ጸበል የደፋውበት። እውነት የወንቅ እሸቱ ቅዱስ ገብርኤል ይሄን ነገር ይፍረድ። እውነት የአባታችንን እንባና ጸሎት፣ እዛ የሚያለቅሱት የአባ ዮሐንስ እንባና ጸሎት የንጹሐንን ደም ይፍረድ። የምሬን ነው የምልህ፣ የትላልቆችን እንባ እሱ ይፍረድ። የዚችን ህጻን እንቆቅልሽ እሱ መድኃኔዓለም ይፍታው። የወንቅ እሸት ቅዱስ ገብርኤል ይፍታው። እውነት የወንቅ እሸትን ገብርኤል ጸበልን የደፋሽባት። እቺ ደግሞ ጎረቤት ተብዬዋ አፏ ንጹህ ነበረ እምነት ነው ትላለች። እንግዲህ ገረጋንቲ ነው አፏ ውስጥ የተገኘ። እኔ የምለው ምን ደፈራት? አሁን እኮ ሐኪሞቹ ደፈራት እያሉ ነው። ድፍን ወገን ዝም ብለህ ታዳምጣለህ እንዴ? እንዴ እነዚህ ሰዎች እኮ ምንም የምደፈር ነገር የላትም እና ማን የደፈራት? በቃ ሐኪሞቹ እንደደፈሯት እያደረጉ ነው። ጉድ በል ወገኔ። ኧረ በስመ አብ! እኔ በጣም አፈርኩኝ በእነዚህ ሰዎች። የምሬ ነው ምላችሁ፣ በጣም አፍሬ ያለው በጣም ሕሊናዬ ተነክቷል። ይኸው እንግዲህ ይኸው እያሳየች ነው። እዚች ጋ ነው፣ እዚች በሩ ጋ ነው ብላ እያሳየች ነው። ወታ ጭራሽ የውሸት ምስክር፣ እውነት ድፍን ያለ ምስክር እየሰጡ ናቸው እነዚህ ሰዎች እና ሀይል ሊባሉ ይገባቸዋል። መንግስት አንድ መብቴ፣ ሆስፒታሉ እውነትም ችግር አለበት። ይህንን መልስ ካልመለሰልን እኛ ከሆስፒታሉ ጋር ነው ችግራችን። ምክንያቱም እንደተባለ ሆስፒታሉ ጭራሽ ሲያሳያት ደግሞ እንደ ይሄ እኮ ባዮሎጂ ስንማር ጊዜ የባዮሎጂ መማሪያ ነው እንዴ ተምረሻል እንዴ አንቺ ሕክምና ነው እንዴ ሙያሽ ሲላት፣ አይ አይደለም ግን ስምንተኛ ክፍል ባዮሎጂ ስንማር ይሄ መማሪያ መለማመጃ ነው የሕክምና እንጂ በፍጹም ይሄ ህፃኗ ምንም አይመስል ነገር ነው ብላ ጭራሽ ሳቀች ማለት ነው። ጭራሽ ሳቀች፣ አላገጠች ማለት ነው። እና እነዚህ ሰዎች የሚሰጡትን ምልክት እንግዲህ ምስክር እያያችሁ እየሰማችሁ ነው። ጆሮ ያለው ይስማ። እውነት እግዚአብሔር ይፍረድ፣ መድኃኔዓለም ይፍረድ። በዚች ህጻን ልጅ ላይ የሚደረገው ግፍ። እነዚህ ሰዎች ጭራሽ በልጆቻቸው እየማሉ ነው። ይኸው በልጆቼ እምላለው፣ አምስት ልጅ አለኝ፣ ሶስት ልጅ አለኝ እያሉ በልጆቻቸው እንምላለን እያሉ ናቸው። ምን ትላላችሁ? ጎረቤታሞቹ ድፍን እያደረጉ እናችን ልጅ ምንድን ነው እና እህትየው ደፈረቻት ልትሉ ነው? የሟች አክስት እንዴ? የእናቷ እህት ደፈረቻት ልትሉ ነው እንዴ? ምንድን ነው አባባላችሁ? ምን እንዳላት አላቅም። እሷ እውነት አምጥታ ወዊ ወዊ ብላ ሰጠችኝ እዚህ ጋር። ኧረ እነዚህ ሰዎች እናንተ ያዟቸው። ከምር እነዚህ ሰዎች 40 እየገረፉ ማስወራት ነው። የሆነ ሚስጥር አለ የተደበቀ። ወገን ዝም አትበል እንዴ! ጉድ ጉድ ጉድ! ኧረ በዛ፣ እመቤቴን በዛ፣ ድንግልን በዛ። በጣም ነው የበዛ፣ በጣም ነው ያስጠላ። ጉድ እኮ ነው ክደት። እስከዚህ ድረስ፣ እስከዚህ ድረስ ክደት። እነዚህ ሰዎች ሀይ ሊባሉ ይገባቸዋል። እባካችሁ ሀይ በሏቸው። አንድ መብቴ ይሰጥ፣ አንድ ነገር ይደረጉ። እነዚህ ሰዎች በሰላማቸው አይደለም ተባብረው ያደረጉት ነገር አለ። ወደዳችሁም ጠላችሁም። እችማ ተከራይ ጎረቤት ናት፣ ፈርታ ነው ምን ብላ ትናገራለች? ደግሞ ልጅ አላት። ልጆችሽን ይዘሽ ከዛ ግቢ በወጣሽ የአንቺም ልጆች ሳይደገሙብሽ እንዴ። የሚያወሩት የጎረቤት ወሬ፣ ባሌ ጥሩ ሰው ነው። እቺም ጎረቤታማም እንደው ስጋ እንኳን ቅርጫ እንኳን ከሌለ አመት በዓል ሲመጣ ሲኖራት ትሰጣለች እንሙላላት ብሎ የልጆች እናት ናት ብሎ ቅርጫ ይዞልኝ የሚመጣ እንደዚህ የሚያደርግልኝ እንደዚህ የሚያደርግልኝ ሁሉም በተደጋጋሚ ስለ ሰውየው ጥሩነት ነው እቺም ሴትዮ የምትናገረው።
አልተደፈረችም ነው። ደም የሚባል የለም፣ ውሃ የሚባል የለም። ትንሽ ነገር ነክቷታል፣ ካካ ትንሽ ነክቷታል ይላሉ አሮጊቷም። እንደው መድኃኒዓለምዬ የወንቅ እሸቱ ቅዱስ ገብርኤል፣ ሙታንሳው ቅዱስ ገብርኤል የዚችን እንባ ፍረድ አንተ፣ በቃ እውነት አንተ ፍረድ። እውነት ያንተ ጸበል ነው ይሄ። ታምርህን ስራ። እኔ ሌላ ምንም አልልም። እኛ ሁላችንም አይናችን አላየንም፣ ግን እች ልጅ ተደፍራለች። ማን እንደደፈራት፣ ማን እንደዚህ እንደተጫወተ፣ ማን ህይወቷን እንዳጠፋ የወንቅ እሸት ገብርኤል ይፍረድ። እች ልጅ ዘም ብላ ጸጥ ብላ ሞታ ቢሆን በድንገት ሞተች ይባላል። በቃ ምናምን በልታ ነው ወይ የአይጥ መርዝ በልታ እንዲህ በልታ እንዲህ በልታ ተብሎ ይባላል። ይህ ነገር ማህፀኗ መቀመጫዋ ከአገልግሎት ውጭ ሆኖ እንደዚህ አፉን ከፍቶ አንገቷ የታነቀችበት እያለ የሚሰጡት ምስክር ምንድን? ስትንጠለጠል ወደቀች፣ ስትንጠለጠል እዚህ ጋር ዥዋዥዌ ስትጫወት ወደቀች። ማን ያለ? ህፃኗ አለች። እነሱም አላዩትም። ህፃኗ የሟች እህት የ4 ዓመት ልጅ አለች አለች። ታዲያ እሱ ወስዶ እዛ ጋስ ቢጥላት እነሱ ምን ያውቃሉና ነው ህፃናቶች። አጠገቧስ ቢደፍር አጠገቧስ ቢገል ህፃኗ ምን ታውቃለች ይሄን ነገር? ኧረ ግፍ ነው። ኧረ ግፍ በዛ። ኧረ የመንግስት ያለ የሀገር ያለ ኧረ ውበል ወገኔ እንዴ ዝም አትበል። ጆሮ ያለው ይስማ፣ ይሄን ድምጽ ያስተጋባ፣ ለመንግስት አቤት ይበል። እነዚህ ሰዎች በፖሊስ እየተገረፉ ታስረው ሴቶቹ መናገር አለባቸው። ይኸው እንግዲህ 21 ጊዜ 12 ጊዜ የሚያሳዩት ይሄን ነው። በቃ ይሄን የነሱ ምስክር ይኸው ይዋት እንደዚች ብላ ዡዡ ስትል እንደዚህ ብላ ከተንዠዋዦች እኮ ድፍት ብላ ጥርሷ የሆነ ነገሯ ይላላጣል። በፍጹም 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 እቺ ህፃን ወድቃ አትሞትም። እሱም አለ ምን ነው የ7 ዓመት ልጅ ከዚች ጋ ዝች ጋ ብትወድቅ እንቁላል ናት እንዴ ፍርጥ ምትለው አላት። ቢሆን መጋጋት፣ ጭንቅላቷ የመነካት፣ ጭንቅላቷ መፈንከት ብያችኋለሁ እኮ ጭንቅላቷ ይፈነከታል፣ ድንጋዩ የመታት ምንም የማይመስል አፍንጫዋ፣ ጥርሷ፣ ፊቷ ነገሮች ሊደማሙ ይችላሉ። ይሄ ምንም ነገር የሌለ ተአምር። ዶክተርና ፖሊስ እነዚህን ሰዎች በህግ መጠየቅ አለባቸው። ጭራሽ እየሳቀች ነው ዛሬ። እንደውም በደስታ ቤቷ ድረስ አይደል እንዴ ጥያቄ ሄደ። ለዛም confidence እየተናገረች ነው ዛሬ። ጭራሽ ምኗም አይመስልም ብላ ጭራሽ ቁጭ አለች። ቅሌታ ባለጌ ይድፋችሁ። እውነት የወንቅ እሸቱ ገብርኤል ይድፋችሁ። የዚህ ተባባሪ ከሆናችሁ ያዋርዳችሁ የወንቅ እሸት ቅዱስ ገብርኤል ታምሩን ይስራ በእናንተ ቤት። እውነት ባለጌዎች። ጭራሽ ጸበል ነው ትላለች እቺ ትልቋ ሴትዮ። አፈር ብሉ ፍሬ ያስበላችሁ መድኃኒዓለም። እውነት ይህ ከሞት አይተናነስም፣ ከመግደል አይተናነስም እኮ እንዴ። እቺ ፎጣ የለበሰችው እንትን ናት፣ የሟች እህት ናት። እቺ ደግሞ ጎረቤት ናት፣ አፏን በእጇ የያዘችው አረንጓዴ ቀሚሷ ማለት ነው፣ ሻሽ አሰረችው። ያችም ደግሞ ዘመዳቸው ናት። ሁሉም እዚህ ጋር ያሉ ቤተሰብ ናቸው። ቤተሰብ ነው መስካሪ ተብሎ የመጣው ኮተቶች። እውነት ፈጣሪ ይፍረድባችሁ፣ የህፃን እንባ ይፍረድባችሁ፣ የዚች ህፃን እና እነዚህ ሰዎች የምሬ ነው ምላችሁ፣ እነዚህ ሰዎች ደህና ምርመራ ያስፈልጋቸዋል። በደንብ ፖሊስ አስሮ እየገረፈ እውነቱን እቺ ሴት እነዚህ ሰዎች በቦታው የሉም። ሁሉም አሉ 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 ነው ምስክርነታቸው። በአይን ያዩት ነገር የለም። እችም እምነት አረኩ ትላለች፣ እቺ ጸበል አረኩ ትላለች። ይሄ ሁሉ የውሸት ታሪክ ነው የሚናገሩት። የታጠበችው ሁሉ ነገር የተደረገችው። ስለዚህ ፈጣሪ ይፍረድ። እውነት የዚች ልጅ እንባ ይፍረድ። እናንተ ግን ዝም አትበሉ፣ ድምፅ ሁኑ እባካችሁ። ዛሬም ነገም ለልጆቻችሁ ለቤተሰቦቻችሁ ስትሉ ድምፅ ሁኑ። ይኸው ዋዊ ዋዊ ነይ ነይ ብላ በር ላይ አውጥታ ሰጠች ነው። በር ላይ አውጥተው ሴትዮዋም ተናግረዋሉ። በሩን እያሳዩ እዚህ ጋር ነበርኩ አተላ ተሸክሜ ስመጣ አተላውን ላይሽ ላይ ድፋው መድኃኒዓለም። እኔስ ተቃጠልኩ፣ እኔስ ተቃጠልኩ። ፍትህ ለዚች ህፃን፣ ፍትህ ለዚች ህፃን፣ ፍትህ ለዚች ህፃን። እባካችሁ ሁላችሁም ድምጽ ሁኑ፣ ድምጽ ሁኑ። ዝም አትበሉ። የዚችን ህፃን ነገር ችላ አትበሉ እባካችሁ። ይኸው አሳያት እንዴ ይሄ ሳቀች። ይሄ አለች፣ ይሄ እኮ ባዮሎጂ የምንማርበት ነው አለች። እችም ተለጥፋ ታያለች። መድኃኒዓለም ይለጥፍሽ። ምንም አልመሰላቸውም። ይታያችኋል። ይሄማ የእሷ ሰውነት አይደለም በፍጹም አሉ። ሳቁ ጭራሽ ባዮሎጂ የምንማርበት ነው ብላ ቁጭ አያቸው። ወይ ድፍረት ወይ ድፍረት! በፍጹም አለች። እሷ የሚገልጽ ነገር የለውም ይሄ ባዮሎጂ የምንማርበት ነው። ሕክምና ተምረሻል እንዴ ሲላት አይ አይደለም፣ ስምንተኛ ክፍል ባዮሎጂ ስንማር እና እንደዛ ነው እንጂ ይሄ በፍጹም አለች። ወንድምየው አሻንጉሊት ነው መማሪያ ነው ብሏል። እሷን ብላለች፣ ደገመችው። እንግዲህ ዓለም ይፍረድ። እነዚህ ሁሉ የገዳይ ተባባሪ ናቸው። ምድረ ኮተቶች ይዞ መጨረስ ነበር አንድ ላይ። ሁሉም በልጅ በጽላት እንምላለን በምን እንምላለን እያሉ ነው። ያ አይናቸው ያላየውን ወደ ማን ላይ እየገቡ ነው። ምን አክል ሰውየውን እንዳመኑት፣ ሰውየው ምን አክል እንዳሳመናቸው። ምክንያቱም ለእነሱ መልአክ ነዋ። ይሄን ስራ አያደርግም ተብሎ እሱ እኮ አድርጎታል። እነሱ ድርቅ ያለ መደረቅ ነው። ግን እኛ በአይናችን ያየነው ነገር የለም። ፈጣሪ ይፍረድ፣ እሱኑ ጠይቁት። እኛ ያየነው ይሄን ይሄን ነው ብለው መናገር ነበረባቸው። እንደዚህ ድምድም አድርገው በፍጹም አያደርግም አልተደፈረችም ማለት ጭራሽ ሐኪም ቤቱ ነው የደፈራት። እቺ ደግሞ እህትየው ምን እንዳሰበች አላቅም፣ ምን አይነት ሚስጥር እንዳላት እና እህትየው ደፈረቻት ነው ወይስ እህትየው አስደፈረቻት ልትል ነው? እህትየው የሟች አክስት ገደለቻት ነው? እዚህ ጋር በደንብ አድርጋችሁ የዚችን ሴትዮ አንደበት ያዙ። እኔስ ደከመኝ ሰዎች፣ የስራ መስራትም አልቻልኩም። ሴትዮ ጋርም እየተጣላው ነው። የምሬ ነው ምላችሁ። የዚች ሴትዮ ነገር፣ የዚች እነዚህ ህጻን ነገር አይምሮዬን ብልሽት አድርጎኛል። ፍትህ ለዚች ህጻን። ዛሬ ማንፋታቸውም። ሁላችሁም እንግዲህ ፍትህ በሉ እያንዳንዳችሁ። ጉድ በል ጎንደር። ኧረ በቃን፣ ኧረ በቃን መድኃኒዓለም፣ ኧረ ያማል። Like፣ share፣ subscribe አድርጎ ሀሳብ አስተያየታችሁን ስጡን። ይስደክሙ። እኛ እኮ ምናምነውን አጣን አሁን ወገን። እንዴ እቺ መታ ሌላ፣ ያቺ መታ ሌላ፣ ግራ ተጋባን። ኧረ ፍትህ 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 በሉ። እሱ ይፍረድባችሁ፣ እሱ ይፍረድ። እኛ ምንም ማድረግ አንችልም። እሱ መድኃኒዓለም ይፍረድባቸው፣ እውነቱን ያውጣ። የዚችን እናትን ባሚያብስ የህፃኗንም ፍትህ መንግስት ይስጠን። በቃ